እሱን ነው የምንገብረው። ቀላል ነው ሳይሚ። ወይኔ ሀይሚ፣ ትልቅ ነገር መስሎሽ ነው? እግር ነው እና የጅብ ጉበት ምናምን ነው ያሉት።
ኧረ ሙቢ ጤነኛ አትመስለኝም። እግዚአብሔርን ጤነኛ አትመስለኝም። ሙቢ አንተ እኔ ሳቀህ እንደዚህ አይነት ሰው አይደለህም።
የምርሽ ነው?
አዎ።
ምንም ጉበት እኮ ነው፣ የጅብ ጉበት እና የሰው ጥፍር። እርሶ መጀን አባቢ፣ በእርሶ መጀን፣ በእርሶ መጀን፣ በእርሶ መጀን። አዎ ሳሚው ተስማምታ ነው የመጣችው። ታኩት ነገር ለእሷ የሚያሳኩላት።
ያሳካዋለሁ፣ አሳካዋለሁ። የምትገብረው ነገር ይኖራል። ልጅቷም ንገራት።
አዎ ነግሬያታለሁ። ተስማምታ ነው የመጣችው።
አይደል?
አዎ።
እሺ፣ የምታቀርበው ነገር ነገርካት?
አዎ ነግሬያታለሁ። ምንድን ነው ንገሯት። እርሶ በደንብ ይንገሩት።
ታበጣውማ የእንትን ነው፣ የበሬ።
የበሬ።
ይሄ ላይ እዚህ ጋር ሻኛውን ቆርጣ ይዛ ትመጣለች።
ሻኛ።
ካልሆነ የእንትን የፈረስ።
የፈረስ።
ኮቴ የለም?
ኮቴ፣ አዎ።
ኮቴው ከተገኘ ከዛ ሁሉ ነገር ይሳካላታል። ያሰበችው እንዳንተ ይሳካላታል።
እንደኔ ማለት ነው አይደለም?
ብር በብር ነው የምትሆነው። ብር በብር።
የእግር እግር የሰው እግር ያሉትስ?
ከተሳካላት በኋላ በየወሩ የምትቀልበው ነገር ነው እሱ።
የሰው እግር።
የሰው እግር ጣት ጥፍር ጊዜው ታመጣለች።
በቃ እንግዲህ ያው ተስማምታለች። እሷ ተስማምታ ነው የመጣችው።
ያማል እንደ እኔ አልተስማማሁም።
እርሶ መጀን አባቢ፣ በእርሶ መጀን፣ በእርሶ መጀን፣ በእርሶ መጀን።
እጄን አስታሚ ነኝ።
አዎ ሳሚው ተስማምታ ነው የመጣችው።
እኔ አልተስማማሁም እንዴ?
እጄን ትሳሚ።
እንዴ እኔ አልተስማማሁም።
እ?
ረግምሻለሁ፣ ረግምሻለሁ ያለ።
ኧረ አትርገሟት አባቢ።
እሺ ተቀመጭ፣ ተቀመጭ።
አዎ፣ ተቀመጪ። ነይ።
አምጣት።
አይደለም አባቢ፣ እርሶ ምንድን ነው አንጡ ያሉት?
ፍየልም በግም በሬም።
ሰው ይዘን እንምጣ አይደለ?
ይዛችሁ ትታም ቢሆን አስገቧት እንጂ ኑ አምጧት።
ገብታለች።
አምጧት። ጎት ተሸክማ አምጣት። ያንተ ሁሉ ነገር ይረግፍብሃል።
የሚያወሩትን ስሚ ሀይሚ፣ ይጠቅማል።
ወይኔ በእግዚአብሔር።
አባ ቆይ ተረጋጉ፣ ተረጋጉ።
ረግሜያታለሁ።
ተነሳባችሁ።
እጄን ትሳመታ ይዛትና።
አዎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንዴት ቆያችሁ? እንዴት ከረማችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። ዛሬ ደግሞ በአንድ ቪዲዮ ብቅ ብያለሁ ማለት ነው። ይሄ ቪዲዮ አስተማሪም ነው ብዬ ስላሰብኩ ነው። ትማሩበታላችሁ። እናም ደግሞ የሆነ ነገር የሚያስተላልፈው ነገር አለ በስተጀርባ ማለት ነው እና ለዛ ነው እኔም ትንሽ ቀንጨብ አድርጌ ወደ እናንተ ይዤ የቀረብኩት ማለት ነው። ይህም ቪዲዮ ከወደዳችሁት ሀሳብ አስተያየታችሁን በ comment አስቀምጡልኝ። ከወደዳችሁት ደግሞ like፣ share እያደረጋችሁ ሌሎችም እንዲማሩበት አድርጉ። ይሄ ነገር እውነት በአካባቢያችን የለም ወይ ብላችሁም ራሳችሁን ፈትሹ ማለት ነው። በየአካባቢው ይሄ ነገር ይደረጋል፣ ይሄ ነገር አለ። እንደዚህ አይነት ድርጊቶች በየአካባቢያችን አሉ ማለት ነው። በተለይ በተለይ እንትን ላይ ህዳር ላይ ማለት ነው። በክርስቲያን ህዳር የዳር ሚካኤል ነው የታህሳስ ገብርኤል ነው ብቻ አላቅም። በአመት የሚከበር በዓላቸው ላይ እንደዚህ አይነት ነገሮች ይደረጋሉ። በእኛ አካባቢ አለ ማለት ነው። ስለማውቀው ነው። እና ይሄንን ቪዲዮ ሳየው ትዝ አለኝ ማለት ነው። እና በእኛ አካባቢ የሆነ የአመት ገብርኤል ነው የህዳር ገብርኤል ነው የታህሳስ ገብርኤል ነው ብቻ አላቅም የሚባል በአመት የሚከበር በዓል አለ ማለት ነው። እና በዛን ቀን የሚያደርጉት ድርጊት አለ እንደዚህ አይነት ሰዎች ማለት ነው። እና በቃ ማህበረሰቡን የሚበክሉ በእናንተስ አካባቢ የሉም ወይ? እንዴትስ ነው ይሄ ነገር ማህበረሰቡን ልናስተምረው? ይሄ ነገር ሽርክ ነው፣ ይሄ ነገር የሚጠቅም አይደለም። ከፈጣሪ ውጪ ለሰዎችን እየተገዛን ነው። ከፈጣሪ ውጪ ለሰዎችን ችግራችን እያማከርን ነው። ከፈጣሪ ውጪ በሽርክ እየተጨማለቅን ነው ያለ ነው። ስንቶቻችን ነን? የአካባቢያችን ሰዎች ስናያቸው ስንቶች እዚህ ቦታ ላይ ይሄዳሉ? ስንቶች እዚህ ቦታ ላይ ይልከሰከሳሉ? ስንቶች ለፈጣሪን ትተው ለሰው ልጅ ይሰግዳሉ የሚለውን ያስተምረናል ማለት ነው። እና እዛ ሙቤ ቤት comment እያነበብኩ ነበረ እና እንደዚህ አይነት ቦታ አትቅረብ፣ አንተ እንደዚህ አይነት ነገር አትስራ የሚሉ comment ኦች አሉ። አንተ ሽርክ እየሰራህ ነው ብለው የተወሰኑ ልጆች comment ጽፈዋል። እሱ ማስተላለፍ የፈለገው ነገር አለ። ምክንያቱም ሰዎች ከፈጣሪ ውጪ እንደዚህ አይነት ቦታ እየሄዱ ህይወታቸውን እያጎሳቀሉ ነው ያሉት።
ይሄ አምጪ ይሄ ያደርግልሻለሁ እያለ፣ ይሄ አምጪ ይሄንን ያደርግልሻለሁ፣ ጥቁር ዶሮ አምጡ፣ ጥቁር ፍየል አምጡ፣ የሆነ ነገር አምጡ እያለ መጨረሻ ግን እነዚህ ሰዎች እናገኛለን፣ እውነት እናገኛለን ብለው ያላቸውን ነገር አውጥተው ሲሰጡ ሲሰጡ መጨረሻ ባዶ የቀሩ ሰዎች እኔ በአይኔ በብርሃኔ ያየሁት ነገር አለ። በአይኔ በብርሃኔ ማለት ነው። እንደዚህ አይነት ቦታ እየሄዱ በቃ የዛሬ ወር ይሄንን አምጪ ይሄ ይደረግልሻል ይላታል። የዛሬ ወር ይሄንን አምጪ ይሄንን ይፈጸምልሻል ይሏታል። እንደዛ እየተባለ ሀብታም የነበረውን ሰው፣ ሁሉ ነገር የነበረውን ሰው ለሱ እየገበረ፣ ለሰይጣን እየገበረ እየገበረ መጨረሻ ግን አገኛለሁ ሲል ያለውን ያጣ ሰው እኔ ብዙ አውቃለሁ፣ በአካልም አውቃቸው ማለት ነው። እና ሙቤ ሊያስተምረን ሊያስተላልፍ የፈለገው በተዘዋዋሪ እንደዚህ አይነት ድርጊት ላይ ላሉ ሰዎች ነው እንጂ እውነት ሙቤ ሽርክ ላይ ይህንን እያደረገ ነው ምናምን ለማለት አይደለም። እዚህ ቦታ አትቅረብ ስትሉት ሁላችንም አንቅረብ ስንል እኮ ህብረተሰቡን ማን ያስተምረው? ይሄ ነገር አጸያፊ መሆኑን ማን ያስረዳው? አብዛኛው ገጠር የሚኖሩ ሰዎች ትምህርት የላቸውም፣ እንደዚህ አይነት ሚዲያ አያገኙም። ስለዚህ ይሄ ነገር እውነት እየመሰላቸው የሚያደርጉ ናቸው። ስለዚህ ከፈጣሪ እየራቅን ስላለን በስተዘዋዋሪ ብዙ ነገር እንማራለን ብዬ ስላሰብኩ ነው። እዛም ጋር comment የጻፋችሁ ልጆች ትክክል ናችሁ፣ ትክክል አይደላችሁ ማለት አይደለም። አትቅረብ እያላችሁት ነው። አዎ፣ ነገር ግን እሱ ቀርቦ ይህንን ነገር እንደዚህ አይነት ቦታ የሚኖሩ ሰዎች ስላሉ ይማሩበታል፣ ይሄ ነገር ይጠቅማል ወይስ አይጠቅምም የሚለውን ይረዱታል በማለት ነው። ሌላው አይሚን ደግሞ ያደነቅኳት ነገር አለ። አይሚ ያው እንግዲህ ሰውን ጠይቅ ብሏት ነው የሄደው። ልክ እዛ ቦታ ስትደርስ የሰውየውን የሚያደርጋቸው ነገሮችን ስታይ በጣም ተጸየፈች ማለት ነው። በጣም ተጸየፈች እና እንደውም ሙቤ ምንድን ነው ያላት፣ ጨነቀኝ፣ ስለዚህ በቃ እሱ ጋር መፍትሄ አለ ሲላት፣ ከጨነቀህ መስጊድ ለምን አትሄድም? ለምን መስጊድ ሄደህ ጭንቀትህን አታካፍልም ለፈጣሪክ? ምክንያቱም መስጊድ ውስጥ የሽርክ ቦታ አይደለም። መስጊድ ውስጥ ከፈጣሪያችሁ የምትገናኙበት ቦታ እንጂ ማንም ነገር ለማንም የምታማክሩበት ቦታ አይደለም። ስለዚህ እሷ ምን አለችው? ከጨነቀ ከቸገረ ሁሉ ነገርህ ለፈጣሪ ለማማከር ለምን መስጊድ አትሄድም ብላ በዚህ መከረችው። እንደውም ናውጣ እያለች እየጎተተችው እሱ ራሱ ሙቤ ራሱ ልጁን በቃ በእርሶ መጃን ምናምን እያለ ሲስመው እጁ ምናምን ና ብላ እየጎተተችው ማለት ነው። ልክ እንደ ወንድሞቿ ማለት ነው። እንደ ወንድሟ ብታየው ነው እንግዲህ ለሱ እየተጨነቀች፣ አንተ እኔ ሳቅህ እንደዚህ አይነት ሰው አይደለህም፣ እንዴት እዚህ ቦታ ላይ ትገኛለህ ካንተ በማለት እሱን እጁን እየጎተተች ነው ያስወጣችው ማለት ነው። እና በቃ ና ብላ እስከምትል ድረስ፣ እስከምትጎትተው ድረስ ማለት ነው። እና ያለው ነገር ይሄ ነው እውነታው። አይሚም ደግሞ በጣም ጎበዝ፣ ልክ እንደ ወንድሞችሽን ነው። ሙቤንም በዚህ አይነት ነገር ላይ እንዳይሆን እያልሽ የተከራከርሽለት ማለት ነው። እና የዛሬ ቪዲዮ ይሄ ይመስላል። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ ማለት ነው። እኔ ስለተመቸኝና ትምህርት ነክ አለው ከስተ በኋላ የሚለውን ስላሰብኩ ነው ይዤላችሁ የቀረብኩት ማለት ነው። በሌላ ቪዲዮ እስከምንገናኝ ደግሞ ሰላም ሁኑልኝ። ሀገራችን ሰላም ያደርግልን። በማይሆን ቦታ ከምንሆን አላህ ይጠብቀን ሁላችንም ማለት ነው። ትክክለኛውን መንገድ ይምራን እላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።